ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንድ ልጅ አንቺ ላይ የነበረው ፍቅር እንዲያንሰራራ የምታደርጊባቸው መንገዶች እያልን እንማማራለን። በፍቅር ለረጅም ጊዜ አብሮሽ የነበረው ልጅ ከሆነ ጊዜ በኋላ ችላ ማለትና ፍቅሩ የመቀዛቀዝ አይነት ነገር እያሳየ እንደሆነ አይተሽ እንዴት እንደ ቀድሞ እንዲወድሽ ማድረግ እንደምትችይ እያሰብሽ ሊሆን ይችላል። በመጀመሪያ ደረጃ ወንድ ልጅ በተለያዩ ምክንያቶች ላንቺ የነበረው ፍላጎት ሊወርድና ፍቅሩ ሊቀንስ ይችላል። እዚህ ጋር ግልጽ ልትሆኝ ይገባል። ከእነዚህ ውስጥ ዋና ዋና ሊባሉ የሚችሉ ነገሮችን በወፍ በረር እንንካቸው። በጣም በጥድፊያ ልጥፍ ብለሽበት ከአንቺ የተሻለች የሚላት ሴት አግኝቶ በስራ አጋጣሚ ወይ በቤተሰብ ጫና ወይም ደግሞ በህይወት ውጣ ውረዶች ተጠምዶ ችላ ሊልሽ የሚችልባቸው አጋጣሚዎች ሊኖሩ ይችላሉ። እዚህ ጋር ዋናው ነገር ምክንያቱ ምንም ይሁን ምን እንደ መጀመሪያው እንዲወድሽና እንዲራብሽ ማድረግ የምትችይባቸው መንገዶች በዛሬው ትምህርታችን እንመለከታለን። እነዛን ነገሮች በዝርዝር ከማየታችን በፊት ግን የፍቅር አጋርሽ አንቺ ላይ የነበረው ፍላጎት ከፍ እንዲል ማድረግ የሌሉብሽ ነገሮች ነካ ነካ እናርጋቸው። የመጀመሪያው በምንም ምክንያት መለመን ወይም ደግሞ መለማመጥ የለብሽም። ሁለተኛው በስልክ ወይም ደግሞ በጽሁፍ መልእክት ማጨናነቅ የለብሽም። ሶስተኛ ሁልጊዜ በሱ ዙሪያ መገኘት የለብሽም። አራተኛ ጥፋቴ ምንድነው እያልሽ መጠየቅና እንዲያስረዳሽ መለመን የለብሽም። So እነዚህን አራት ነገሮች የፍቅር አጋርሽ አንቺ ላይ የነበረው ፍላጎት ወይም ደግሞ ፍቅር ሲቀንስ በፍጹም ያንን ለማንሰራራት ወይም ደግሞ ያንን ለመመለስ እነዚህን ነገሮች ማድረግ የለብሽም። ታዲያ ምንድነው ማድረግ ያለብኝ ያልሽኝ እንደሆን ከዚህ በኋላ የምንመለከታቸውን አራት ነገሮች በትክክል መተግበር ከቻልሽ የፍቅር አጋርሽ አንቺ ላይ የነበረው ፍቅር በእጥፍ ከፍ ብሎ ልታገኝ ትችያለሽ። So ወደ ነጥቦቹ ከመግባታችን በፊት ሁላችሁም ትምህርቱን like፣ ቻናላችን subscribe ያላደረጋችሁ ደግሞ ቻናላችን subscribe እንድታደርጉ ጠይቃለሁ። ይህን ጥያቄ ብዙ ጊዜ ስጠይቃችኋል። ነገር ግን ደግሞ ከቻናላችን ተከታታዮች መሃል አብዛኞቹ ቻናላችን subscribe ሳያደርጉ እንደሚመለከቱ የዩቲዩብ analytics ያሳየናል። ስለዚህ በተቻላችሁ መጠን subscribe እያደረጋችሁ ብትመለከቱ ለእኔም ትልቅ ማበረታቻ ይሆናል። So ሁላችሁም ትምህርቱን like፣ ቻናላችን subscribe በማድረግ እንጀምር። አንደኛ፣ መከታተልሽን አቁሚ። ይህን ነጥብ በጣም ልብ ብለሽ እንድትሰሚ እፈልጋለሁ። ወንዶች ከምታሳድጃቸው ይልቅ አሳደው የራሳቸው ቢያደርጉሽ ደስታቸው ነው። ለምን መሰለሽ? ከብዙ ልፋትና ከብዙ ትግል በኋላ የሚያገኝሽ የአሸናፊነቱ ሽልማት እንድትሆኝ ይፈልጋል። So በቀላሉ የሚያገኝሽ ከሆነ የሚገባሽን ቦታም የሚገባሽን ዋጋም አይሰጥሽም። ከዚህ እውነታ በተቃራኒ ሆነሽ ግን ያለማቋረጥ የምትደውይለት፣ ያለማቋረጥ የጽሁፍ መልእክት የምትልኪለት፣ ያለማቋረጥ እንድትገናኙ ቀጠሮ የምታስይዥ አይነት ሴት ከሆንሽ አንቺን የራሱ ለማድረግ ምንም ጥረት ማድረግ አይጠበቅም። ምክንያቱም already እሱ ሊያደርግ የሚገባቸው ነገሮች አንቺ እያደረግሽለት ነው፣ የእሱን ስራ እየሰራሽለት ነው። ስለዚህ በምንም ምክንያት አንቺን የራሱ ለማድረግ ጥረት ማድረግ አይጠበቅበትም ማለት ነው። ወንድ ልጅ ደግሞ ላለፋበትና ዋጋ ላልከፈለበት የፍቅር ሁኔታ ያለው ፍላጎትና አክብሮት ከምታስቢው በላይ የወረደ ነው። ስለዚህ መከታተልሽን አቁሚ። ይሄ የእሱ ስራ ነው። ከዚህ በተጨማሪ እዚሁ ቻናል ላይ ዋጋዋ ከፍ ያለ ሴት መገለጫዎች በሚል ርዕስ የተሰራ ቪዲዮ አለ። ያንን ትምህርት ገብተሽ ብትመለከች ብዙ ታተርፊበታለሽ። ሁለተኛው ከስልክሽ ራቂ። የመደወልና የጽሁፍ መልእክት የመላክ አባዜ ካለብሽ ወይም ደግሞ አያስችለኝም ብለሽ የምታስቢ አይነት ሰው ከሆንሽ ለአንድ ቀን ከስልክሽ ልትርቂ ይገባል። ወይም ደግሞ ስልክሽን switch off ልታረጊ፣ airplane mode ላይ ልታረጊ፣ ወይም ደግሞ ቤትሽ አስቀምጠሽ ወደ ስራሽ ልትሄጂ ይገባል። ለጽሁፍ መልእክቶቹ ፈጣን ምላሽ ስትሰጪ፣ የስልክ ጥሪዎችን ወዲያው ስትመልሺ ሌላ ህይወት የሌለሽ እንዲመስሉ ያደርጋል። ወይም ደግሞ የዚህ አይነት የተሳሳተ አይነት ግንዛቤ ውስጥ እንዲገባ ያደርጋል። ወንዶች ትንሽዬ ሚስጥር አይነት የተላበሰች ሴት በጣም ተማርካችኋለች። ስለዚህ የስልክ ጥሪውን ወዲያው ባልመለሽለት ወይም ደግሞ ለጽሁፍ መልእክቱ ፈጣን ምላሽ ባልሰጠሽበት ጊዜ ምን ስታደርጊ እንደነበር እንዲያስብና በጥያቄ እንዲብሰለሰል እድል ትሰጪዋለሽ ማለት ነው። ሶስተኛው ከሌሎች ወንዶች ጋር ያለሽን ግንኙነት አታቋርጪ። ከሌሎች ወንዶች ጋር ያለሽን ግንኙነት አታቋርጪ ማለት ፈላጊሽ እሱ ብቻ ሳይሆን ሌሎች ፈላጊዎች እንዳሉሽ ንገሪ ወይም ደግሞ ማስታወቂያ ስሪ ማለት አይደለም። ሌላው እዚህ ጋር በጣም ልታውቂና ልትጠነቀቂ የሚገባው ነገር ከሌሎች ወንዶች ጋር በሚኖርሽ ግንኙነት በፍጹም መስመር የሳተና ከገደብ ያለፈ መሆን የለበትም። ነገር ግን ደግሞ አብሮሽ ያለውን ልጅ ሙሉ በሙሉ የራስሽ እስክታደርጊና እጅሽ እስክታስገቢ ወይም ደግሞ እሱ እስኪያምንበት ድረስ ሌሎች ሀሳብሽን በተን ሊያደርጉ የሚችሉ ወንዶች በዙሪያሽ ሊኖሩ ይገባል። በጣም ብዙ እህቶች የሚጎዱበትና በጣም ልባቸው ከሚሰበርባቸው ምክንያቶች አንዱና ዋነኛው ይሄ ነው። በሆነ አጋጣሚ ከሆነ ልጅ ጋር ይተዋወቃሉ። ከዛ ከሌሎች ወንዶች ጋር የነበራቸውን ንግግር በአንድ ያቆማሉ። ተስፋቸውን በሙሉ አዲስ የመጣ ወይም ደግሞ የወደደው ልጅ ላይ ያደርጋሉ። ከዛ እንደዛ ዋጋ የከፈሉለት ልጅ ድንገት ሸርተት ሲል አይወድቁ አወዳደቅ ወድቆ እናገኛቸዋለን። ስለዚህ በተቻለሽ መጠን ከሌሎች በዙሪያሽ ካሉ ሰዎች ጋር ያለሽ ግንኙነት በአንድ ጊዜ ጥርቅም አድርገሽ አትዝጊ።
አራተኛው ራስሽ ላይ አተኩሪ። ራስሽ ላይ ማተኮር ስትጀምሪ በራስ መተማመንሽ ከፍ ይላል። Then ወንዶችም አንቺን መቅረብ ሲፈልጉ የመጀመሪያው ምክንያታቸው የሚሆነው በራስ መተማመንሽና ጥንካሬሽ ይሆናል ማለት ነው። እዚህ ጋር ሌላው በደንብ ልታውቂ የሚገባው ነገር ምንድን ነው? አንድ ወደ ህይወትሽ የመጣን ወንድ ወይም ደግሞ ግለሰብ መውደድ የምትችይው መጀመሪያ ራስሽን በሚገባ ስትወጂ ብቻ ነው። በራስሽ ደስተኛ ስትሆኝ ወንዶች በቀላሉ ይማረኩብሻል። Then አንቺም ወደ ፍቅር የምትገቢ የሆነ ወንድ እውነተኛ ደስታና እውነተኛ እርካታ እንዲሰጥሽ በማሰብ አይሆንም ማለት ነው። ምናልባት ደስታና እርካታ ፈልጌ ወደ ፍቅር ህይወት ብገባ ምንድን ነው ችግሩ ብለሽ ልትጠይቂ ትችያለሽ። ግን እዚህ ጋር አንድ ነገር ልታውቂ ይገባል። እርካታና ደስታን ፈልጎ ወደ ፍቅር ህይወት ወይም ደግሞ ወደ ትዳር የገቡ ሰዎች በሙሉ ነገሮች እንዳሰቡት ሆኖላቸው ታይቶ አይታወቅም። ምክንያቱም እውነተኛ ደስታ ወይም ደግሞ እርካታ የሚመነጨው ከውስጥ እንጂ ከሌላ ግለሰብ አይደለም። ስለዚህ በተቻለሽ መጠን መጀመሪያ በራስሽ ደስተኛ፣ በራስሽ እርካታ ሊኖርሽ ይገባል። ያኔ ወደ ፍቅር ህይወት ስትገቢ የፍቅር ህይወትሽ በጣም የተሳለጠ፣ በጣም ያማረ ይሆናል ማለት ነው። So በተቻለሽ መጠን ነገሮችን የምትመለከችበትን መንገድ ቀይሪ። ለዝንባሌዎችሽ ሁልጊዜም ቅድሚያ ልትሰጪ ይገባል። የሚያስደስቱሽን ነገሮች በፍጹም አታቁሚ። ያለሱም ደስተኛ ህይወት መኖር እንደምትችይ በሚገባ ልታሳይ ይገባል። ከጓደኞችሽ ጋር የምትመኚውንና የምትወጂውን አይነት ጊዜ አሳልፊ። ማህበራዊ ሚዲያዎችሽ ላይ የመቆዘም፣ የማዘን፣ ተስፋ የመቁረጥ፣ የመከዳት አይነት መልእክት ያዘሉ ጽሁፎች ወይም ፎቶች በፍጹም አትጠቀሚ። እንደውም ምርጥ የሚባሉ ቀኖችሽ ላይ የነበሩ ፎቶችሽን post ብታደርጊ በጣም የተሻለ ነው። ከስሩ ግን ምንም አይነት caption ወይም ደግሞ ምንም አይነት ጥቅስ አታድርጊ። ስለ ሁኔታው ይገልጻል ወይም ደግሞ ይናገራል ብለሽ ያሰብሽውን ነገር በፍጹም አትጻፊ ከስሩ። ያለምንም ማብራሪያ ምርጥ ምርጥ የምትያቸውን ፎቶችሽን post አድርጊያቸው። ነገር ግን ይሄን ነገር ስታደርጊ ማብዛት የለብሽም፣ መጠንቀቅ ይኖርብሻል። ይህን ሌላው ማወቅ ያለብሽ ነገር ልጁ ተመልሶ እንዲመጣና እንደ ቀድሞ ፍቅራችሁ እንዲቀጥል የምትፈልጊ ከሆነ ከዚህ በኋላ ፈጽሞ እሱን የማትፈልጊ በሚያስመስል መልኩ post ኦችሽ ሊሆኑ አይገባም ማለት ነው። ስለዚህ ሁሉንም ነገር በልክና በልክ ልታደርጊ ይገባል።